ከሚሊየን በታች ሲሆን ከ450 ሺህ ይዞ እስከ 800 ሺህ ድረስ የሚሸጥ ቦታ ዛሬ ደግሞ በሀርቡ ከተማ በቃሉ ወረዳ የሚሸጥ የማህበር አዲሱ የማህበር ቦታ ይዘንላችሁ መጥተናል። ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም እንዴት ናችሁ? ውድና የተከበራችሁ የኑሩ መሐመድ ፈርኒቸር YouTube channel ቤተሰቦች ሰላም ናችሁ? ከኛ ጋር ሁሉ ሰላም፣ ሁሉም መልካም ነው። ዛሬ ደግሞ በሀርቡ ከተማ በቃሉ ወረዳ የሚሸጥ የማህበር አዲሱ የማህበር ቦታ ይዘንላችሁ መጥተናል። ከሚሊየን በታች ሲሆን ከ450 ሺህ ይዞ እስከ 800 ሺህ ድረስ የሚሸጥ ቦታ ይዘንላችሁ ቀርበናል። የሁሉንም ዋጋ የምንነግራችሁ ይሆናል። ከ400 አንስቶ ከየት እስከ የት ነው የሚሸጠው የሚለውን ሙሉንም መረጃ የምንነግራችሁ ይሆናል። በቅድሚያ ለዚህ YouTube channel አዲስ የሆናችሁ subscribe አድርጉ፣ ነባሮች ደግሞ like እያደረጋችሁ ቪዲዮውን እስከ መጨረሻ ድረስ ተከታተሉን፣ አብራችሁን ቆዩ። ውድ ቻናላችን ቤተሰቦች ይሄ እንግዲህ የእርሻ መሬት ነበረ። በምን መልኩ እንዴትስ ወደ ማህበር ተመራ የሚለውን የምናብራራላችሁ ይሆናል ማለት ነው። ወደ ቻናላችን ቤተሰቦች እንግዲህ የህገ ወጥ የእርሻ መሬት መግዛት አይቻልም፣ መሸጥ አይቻልም፣ መለወጥ አይቻልም የሚባለው እንደዚህ ካሳ በሚከፈልበት ሰዓት ላይ ለማን ነው ካሳ የሚከፈለው? የእርሻ መሬት አደጋ ላይ የሚጥለው እስከዛሬም ሲፈርሱ የነበሩ ቤቶች እንግዲህ እርሻ መሬት ላይ የተሰሩ ነበሩ። አሁን ላይ እንግዲህ የእርሻ መሬት ላይ መንግስት በጣም እንትን ብሏል ማለት ነው። እንደዚህ እርሻ መሬት ላይ የሰራን ሰው ከማፍረስ ወደ ኋላ አይልም። ይህ እንግዲህ የገበሬ የእርሻ መሬት ነበረ። ይህንን መንግስት ካሳ የሚከፍለው ለማን ነው? ለባለ ግብር ከፋይ ነው። እናንተ ቦታ እንደዚህ ገዝታችሁ ቤት ስትሰሩ እናንተ አትታወቁምና ለባለ እርሻ መሬት ለሱ ነው ካሳ የሚከፍለው። የጭስ ቦታ የደርግ ምሪት የሚባለው በወሎ ኮምቦልቻና በደሴ ላይ እንግዲህ አብዛኛ የጭስ ቦታ ብለው ነው የሚጠሩት ሁላቸውም። በወሎ ኬሚሴ ደግሞ የሚጠራው የወሎ ኬሚሴ ላይ የደርግ ምሪት ተብሎ ሲጠራ አንድ ነው። የደርግ ምሪት የምላችሁ እዚህ ወሎ ላይ የሚጠራው ነው። ደሴ ደግሞ የጭስ ቦታ ተብሎ ይጠራል። በከፍተኛ በደርግ ጊዜ የተመሩት 1000 ካሬ፣ ዝቅተኛ 500 ካሬ ነው የተመሩት ማለት ነው። እሱ እንግዲህ የመጽደቅ እድሉ የሰፋ ነው። በፊት ሰፋ አድርገው እንግዲህ የኑሩ ቤተሰቦች ለዛሬ ይዘንላችሁ የመጣ ነው ህጋዊ ካርታ ፕላን ያለው የማህበር ሲሆን ካሬው 160 ካሬ ነው። 10 በ16 ነው ማለት ነው። L የሚያሰራል፣ L ያሰራል፣ ኩሽናም ያሰራል፣ safety tanker ም ያሰራል። እንደዚህ ለሱቅም የሚሆን ምን አይነት ቦታ ነው የሚያተርፈው የሚለውንም አብራራላችኋለሁ ማለት ነው። ወደ ቻናላችን ቤተሰቦች እዚህ ጋር እንግዲህ እንደምታዩት ይሄ ከ450 ይጀምራል እዚህ ጋር ማለት ነው። ከወዲህ ምንም ቤት የለም። ከወዳ ወደ ቤት ወደ እንግዲህ ወደዛ ጠጋ ስንል እያለ ከ450 ይዞ እስከ 5 እስከ 6 እስከ 7 ደረጃ አለው። ገብቷችኋል። እዚህ ጋር ደግሞ ቤቶች የተሰሩበት አካባቢ ላይ እዛ አካባቢ እስከ 750 እስከ 8 ድረስ ነው የሚሸጡት ማለት ነው። እንግዲህ ቤት አጠገቡ ደመቅ ያለና ያልደመቀ አንድ አይደለም። ህጋዊም በሉት የጭስ ቦታ የደርግ ምሪትም በሉት እንትን እያለ ነው የሚሄድ። የደመቀ ሰፈር ያው አንድ ነው እንላችኋለን። የቻናላችን ቤተሰቦች ህጋዊ ካርታ ፕላን ያለው እንግዲህ ከ450 ይዞ እንትን ለማለት በጣም ርካሽ ነው። አሁን ላይ እንግዲህ ለከተማ በጣም የቀረበና እንትን ያለ 130 ካሬ በጣም ውድ ናት የምትጠራው። እንግዲህ ሀርቡ ከተማ ላይ እንግዲህ በጣም ርካሽ ነው የሚጠራው። የማህበሩ አዲስ ምሪት ስለሆነ ነው። እንደምታዩት እንግዲህ ገና እንደ አዲስ እየሰሩ ነው። እዚህ ቤቶች የተሰሩበት እነሱ እንግዲህ ሁለተኛ ደረጃና አንደኛ ደረጃ አላው እንደዚህ ቅናሽ እንትን የሚለው ማለት ነው። አንደኛ ደረጃ ላይ ያለው ወረድ ይላል፣ ሁለተኛ ላይ ያለው እንትን እያለ ይሄዳል ማለት ነው። እየቀነሰ እየቀነሰ ይሄዳል እስከ ሶስተኛ ደረጃ ድረስ ማለት ነው። ከዚህ ይጀምራል እስከ 455 እያለ ይቀጥላል ማለት ነው። እንግዲህ ይሄን ለምትፈልጉ ልጆች ስልክ ቁጥር እናስቀምጥላችኋለን። ደውላችሁ እንትን ማለት ትችላላችሁ፣ ማግኘት ትችላላችሁ። ህገ ወጥ ላይ ሄዳችሁ የእርሻ መሬት ዝም ብላችሁ በአላህ ተወክላችሁ ሄዳችሁ በኋላ ከማልቀስ ህጋዊ ነገር ይዛችሁ ብታንስም ብታለቅሱ ይሻላል። ወደ ቻናላችን ቤተሰቦች እንግዲህ ከአስፋልት ደግሞ ይዞ ይዘንላችሁ የምንቀርብ ይሆናል። ከአስፋልት ለሱቅ የሚሆን ይዘንላችሁ እንቀርባለን ማለት ነው የኑር ቤተሰቦች። ለዛሬ ግን ይዘንላችሁ የመጣ ነው ከ450 እስከ 8 ሲሆን ይህንን ለምትፈልጉ ልጆች ስልክ ቁጥራችን አላላችሁ በውስጥ መስመር ማናገር ትችላላችሁ። እንዲሁም ቤተሰቦቻችሁን ይዛችሁ ስለሆነ እንትን የምትሉት ምንም እንትን የሚላችሁ ነገር የሚያስቸግራችሁ ነገር የለም። እንደ አማና ዕቃ እንደምታዙት ያ ሳይሆን ቤተሰቦቻችሁ ወኪላችሁን ልካችሁ ስለሆነ ሁሉም ነገር የሚረጋገጠው እንደዚህ ለእናንተ ሸክ የማትገቡበትና ምንም ጥርጥር የሌለበት ነው። ቤተሰቦቻችሁን ለበለጠ መረጃ ልካችሁ እንትን ትላላችሁ፣ ማረጋገጥ ትችላላችሁ። በሕግ ፊት የሚጸና ሁሉም ነገር የሚረጋገጥ ስለሆነ ምንም ልትሰጉና ልታስቡ አይገባም እንላለን። እንግዲህ ለዚህ ለቻናል አዲስ ሆናችሁ subscribe አድርጉ። ቪዲዮ በምንለቅ ሰዓት እንዲደርሳችሁ subscribe ማድረጋችሁን አትርሱ እንላለን። ከጭስ ቦታ እና የደርግ ምሪት የሚባሉትን ቦታዎች ይዘንላችሁም እንቀርባለን። ከእርሻ መሬት የተመረጡ ለወደፊት የመጽደቅ ዕድላቸው የሰፋ እነሱ የጭስ ቦታዎች የጸደቁትን በተግባር ደግሞ ቦታው ላይ ሄደን እየቀረጸን የምናሳያችሁ ይሆናል። የደርግ ምሪቶች መዘጋጃ ገብቶ ያጸደቀው እነሱን የምናሳያችሁ ይሆናል። እንዲሁም ሸክላ አለላችሁ ቱቼ በቱቼ ከተማም ለምትፈልጉ ልጆች አለ እንላለን። ለዛሬ ግን ይዘን የመጣ ነው ይሄን ይመስላል። በሌላም ቪዲዮ እንመጣላችኋለን። አለ ከአስፋልት ለሱቅ የሚያሰራና ብዙ ለሻይ ቤት የሚያሰራ ይዘንላችሁ እንቀርባለን። ጠብቁ።